Guerreiro and the free header!
And buries it.
የአውሮፓ ሻምፒዮንስ ሊግ ሁለቱ የግማሽ ፍጻሜ ተፋላሚዎች በትላንትናው ምሽት ተለይተዋል። እጅግ ወሳኝና አጓጊ የነበሩ ሁለት ጨዋታዎች ነበሩ የተደረጉት። በኤቲሃድ ማንቸስተር ሲቲ በሜዳውና በደጋፊው ፊት ሪያል ማድሪድን አስተናግዶ በመለያ ምት ተሸንፎ ከውድድሩ ውጪ መሆን ችሏል። በአንጻሩ ደግሞ እንደዚሁ አርሰናል ወደ ባየርን አሊያንዝ አሬና በማቅናት ባየርን ሚዩኒክን ነበር የገጠመው። በዚህ ጨዋታ ላይ 1-0 በሆነ ውጤት ተሸንፎ በድምር ውጤት 3-2 በሆነ ውጤት በመሸነፍ ከውድድሩ ውጪ መሆን ችሏል። ይሄ ምናልባትም አርሰናል የረጅም ጊዜ የሻምፒዮንስ ሊግ እርግማኑን መስበር ያልቻለበት፣ ከዛ በተጨማሪ ደግሞ ለሚቀጥለው የውድድር ዓመት ማለትም ለ2023 24 የውድድር ዘመን እጅግ በውድድሩ ላይ መሳተፍ ለሚፈልጉ ቡድኖች ምናልባት አርሰናል ወደ ቀጣዩ ዙር ቢያልፍ ኖሮ ወይም የእንግሊዝ ቡድኖች ወደ ቀጣዩ ዙር ቢያልፉ አንድ ኮታ ይጨመርና በአዲሱ የአውሮፓ ሻምፒዮንስ ሊግ format መሰረት ከ1 እስከ 4 የወጡ ብቻ ሳይሆን አምስተኛ ደረጃ ይዘው ያጠናቀቁ ቡድኖች ወደ ሻምፒዮንስ ሊጉ ማለፍ የሚችሉበት እድል ይፈጠር ነበረ። ይህም ማለት ከ1 እስከ 3 የወጡት አሁን ያሉት ቡድኖች ወደ ሻምፒዮንስ ሊግ መግባታቸው አይቀሬ ይመስላል። አንደኛ ደረጃ ላይ የሚገኘው ማንቸስተር ሲቲ፣ ከዛም አርሰናል፣ ከዛም ሊቨርፑል ከ1 እስከ 3 ያሉት ቡድኖች ወደ ቀጣዩ ዙር የሚያልፉበት እድል በጣም ሰፊ ነው። ወደ ሻምፒዮንስ ሊጉ የሚቀጥለው ዓመት የምድብ እጣ ድልድል በቀጥታ ማለፋቸውን ያረጋግጣሉ። አስቶን ቪላ አራተኛ ደረጃ ላይ የሚገኝ ቡድን ነው። ይህም ቡድን ማለፍ የሚችልበት እድል አለ። አምስተኛ ደረጃ ላይ አሁን ባለው ሁኔታ ቶተንሃም ነው የሚገኘውና ቶተንሃሞች ወደ ቀጣዩ ሻምፒዮንስ ሊግ ለማለፍ የእንግሊዝ ቡድኖችን ወደ ቀጣዩ ዙር ማለፍ ይጠብቁ ነበረ። ያ ግን ሊሆን አልቻለም። ማንቸስተር ሲቲም አርሰናልም ከሻምፒዮንስ ሊጉ የሩብ ፍጻሜ ውጪ ሆኗል። አርሰናል እና ባየር ሙኒክ ያደረጉትን ጨዋታ በተወሰነ መንገድ እንመለከተዋለን። በተለይ በዚህ ጨዋታ ላይ በጣም ብዙ ሀሳቦች እንዲሁ በጨዋታው ላይ ሲነሱ ተመልክተናል። የመጀመሪያው በተለይ መጀመሪያው አጋማሽ ላይ የነበረውን የጨዋታ እንቅስቃሴ ስንመለከተው ባየር ሙኒኮች ኳሱን ይሄ የመቆጣጠር ነገራቸው ላይ አሁንም ጠንክረው የመጫወት ሂደቱን ተመልክተናል። ኳስ ወደፊት ይዘው ለመሄድ ሙከራዎችን ሲያደርጉ ነበረ። የግብ ሙከራዎችን ለማድረግ ጥረት ሲያደርጉ ነበር። ግን እንደዛም ሆኖ በግብ ሙከራዎች ረገድ clinical መሆን የቻለው አርሰናል ነበሩ። ወደ ሶስት የሚጠጉ target ኣቸውን የጠበቁ ሙከራዎችን በመጀመሪያው አጋማሽ አርሰናሎች ማድረግ የቻሉበትን ሁኔታ ተመልክተናል። ከዛ ውጭ ግን የመጀመሪያው አጋማሽ ተመሳሳይ የሆነ pattern የነበረው እንቅስቃሴ በተለይ በአርሰናል በኩል ጥንቃቄን ያመዘነ ጨዋታ ነበር የተመለከትነው። ይሄ backline ኣቸውን አርሰናሎች በመጀመሪያው ጨዋታ ላይ የተሳሳቱን ስህተት ላለመድገም በተለይ ታኬሂሮ ቶሚያሱ ትላንትና ምናልባት አርሰናሎች ወደ ቀጣዩ ዙር ስላላለፉ ነው እንጂ በጣም ሊነገርለት የሚገባ ድንቅ ብቃቱን በዚህ ጨዋታ ላይ ማሳየት የቻለ ተጫዋች ነው። ይሄኛው ብቃቱ ከምን የመጣ ነው ወይም ደግሞ የሜዳ ላይ እንቅስቃሴው ከምን የመጣ ነው የሚለውን ስንመለከት ዚንቼንኮ በዛ ቦታ ላይ አርቴታ ቢያሰልፈው ወይም ደግሞ ሌላም ተጫዋች በዛ ቦታ ላይ ቢያሰልፍ ተመሳሳይ አይነት ነገር ነው ልንመለከት የምንችለው። Concentration lose የማድረግ ነገር እነዚህ ተጫዋቾች ላይ ልንመለከት እንችላለን። ትላንትና ግን ቶሚያሱ ምናልባት ከአንድ አጋጣሚ በስተቀረ ጨዋታው ላይ በጣም ምርጥና አሪፍ ሆኖ የተመለከትንበት እንቅስቃሴ ነበርና ሌሮይ ሳኔ ጋር 1v1 ወይም አንድ ለአንድ በነበራቸው የኳስ ፍልሚያ ላይ ዛኔ እንዳያልፍ ለማድረግ የሄደበት ጥረት እጅግ የሚያስገርም ነበር። ከዛ ውጭ የኳስ ቁጥጥሩ ላይ ሁለቱም 50 50% ኳስ መቆጣጠር ችለዋል። የጎል ሙከራቸውም ተቀራራቢ ነበር። እነዛን ሁኔታዎች አይተናል። ባየር ሚዩኒክ ዘንድሮ ያለው ብቸኛው የዋንጫ ተስፋ ይሄኛው የአውሮፓ ቻምፒዮንስ ሊግ ብቻ ነው። ምክንያቱም ባየር ሌቨርኩሰን የቡንደስሊጋው አሸናፊ መሆኑን አረጋግጧል። ስለዚህ ያላቸው አማራጭ ሻምፒዮንስ ሊግ ላይ ወገባቸውን ጠበቅ አድርገው መጫወት ነው። ቶማስ ቱሄል ከዚህ ቀደም የአውሮፓ ቻምፒየንስ ሊግን ለማንሳት አዲስ አይደሉም። በ2021 የቼልሲ አሰልጣኝ በነበሩበት ጊዜ የፔፕ ጓርዲዮላውን ማንቸስተር ሲቲ ስታዲዮ ዶ ድራጋኦ ላይ 1-0 በሆነ ውጤት በካይ ሃቬትስ ግብ በማሸነፍ ዋንጫውን ከፍ ማድረግ ችለዋል እና ይሄ ለእሳቸው አዲስ አይደለም። የዋንጫው mentality ምን እንደሆነ በደንብ አድርገው ያውቁታል። በሁለተኛው አጋማሽ ባየር ሙኒኮች ግብ ለማስቆጠር ማጥቃታቸውን የቀጠሉበት፣ ከዛም በኋላ እንቅስቃሴያቸው በጣም ጥሩ የሚባል ሂደት የነበረበት ነበር እና ያንን timing በደንብ ሲጠብቁ እንደነበረ በትላንትናው ጨዋታ ላይ ተመልክተናል። ያንን ግብ ያገኙበትንም መነሻውን ስንመለከት ራፋኤል ጉሬሮ ከመስመር ያሻገረውን ኳስ ነው ጆሹዋ ኪሚች ከግብ ጠባቂው ፊት ለፊት ነበረ የቆመው። ተጫዋቹ mark አልተደረገም፣ ተጫዋቹ አልተያዘም።
ስለዚህ በቀላሉ ግቡን 63ኛው ደቂቃ ላይ ማስቆጠር የቻለው። ከዚህ moment በኋላ ወይም ከዚህ እንቅስቃሴ በኋላ ባየርን ሙኒክ የሚጠበቀው እንዲከላከል ነው። ምክንያቱም አንድ ግብ አስቆጥሯል፣ በ aggregate 3-2 እየመራ ነው። ስለዚህ በተቻለ መጠን ተረጋግቶ እንዲጫወት፣ እንዲከላከል ነበር የሚጠበቀው። ግን ቡድኑ ጭራሽ እየወጣ ወደፊት የሚያጠቃበትን ሂደት፣ የማጥቃት እንቅስቃሴውን በደንብ እንደውም ተጨማሪ ሙከራዎችን ሲያደርግ እንደነበረ ተመልክተናል። ከዛ በኋላ ወደ መጨረሻዎቹ ደቂቃዎች ላይ እነ አፓሜካኖን ቀይሮ በማስገባት የጨዋታውን tempo ለማቀዝቀዝ፣ አጥቂዎችን እነ ዛኔን ቀይሮ በማስወጣት፣ የተከላካይ መስመር ተጫዋቾችን በማስገባት ቡድኑ የበለጠ compact እየሆነ የመጣበትን ሂደት ነበር የተመለከትነው። ትላንትና በአርሰናል በኩል አንድ ያየነው ችግር ምንድን ነው? React ያለማድረግ ነው። ውጤቱን እንደሚፈልገው ቡድን ምናልባት አርቴታ ትላንትና ጀብደኛ ሆኖ ለማጥቃት አልሞከረም። የምናውቀውን አይነት አርሰናል በትላንትናው ጨዋታ ላይ አልተመለከትንም። ለምሳሌ ብራዚላዊው የአርሰናል winger ጋብሪኤል ማርቲኔሊ ትላንት በጣም ይጠበቅ ነበር ለአርሰናል። ምክንያቱም ተጫዋቹ በ counter attack እየሄደ የሚያጠቃ ተጫዋች ነው። በጣም ጎበዝ ተጫዋች ነው። ፈጣን ተጫዋች ነው። Speed ያለው ተጫዋች ነው። ስለዚህ ያ ነገር ይጠበቅ ነበር። ትላንትና ግን ጋብሪኤል ማርቲኔሊ ጨዋታው ላይ ራሱ ተመልክተነዋል የሚለውን ነገር ለማንሳት በጣም እንቸገር ይመስለኛል። ከዛ ውጪ ቤን ዋይት እንደዚሁ ትላንትና በአርሰናል በኩል በጣም ተቸግሮ ከነበሩ ተጫዋቾች መካከል አንደኛው ነው። የሳካን ማጥቃት ከጀርባ ሆኖ የሚያግዘው ቤን ዋይት ነው። ግን ደግሞ ትላንትና ቡካዮ ሳካ በተለይ በመጀመሪያውም በሁለተኛውም ዙር ጨዋታ እንደተመለከትነው ምናልባት በመጀመሪያው ዙር ጨዋታ ላይ ቆንጆ ግብ አስቆጥሯል። ይሄ ለቡካዮ ሳካ ጥሩ የሚባል አፈጻጸም ወይም ደግሞ ጥሩ የሚባል እንቅስቃሴን ያሳየበት የጨዋታ moment ሆኖ ተመልክተነዋል። ግን ደግሞ ለዚህ ቡድን ማጥቃቱ የበለጠ ጥሩ እንዲሆን የቡካዮ ሳካም ጥሩ መሆን ይፈለጋል። የነ ጋብሪኤል ማርቲኔሊ ጥሩ መሆን ይፈለጋል። ካይ ሃቬርትዝ 9 ቁጥር ቦታ ላይ ጀምሮ ነበር። ያለፉትን ሶስት ጨዋታዎች ባየር ሚዩኒክ፣ አስቶን ቪላ፣ ባየር ሙኒክ የተመለከትነው ካይ ሃቬርትዝ ጥሩን ካይ ሃቬርትዝ፣ ዘንድሮ በጣም የተደነቀውን፣ በአርሰናል ቤት በጣም አስደናቂ ብቃቱን ያሳየውን ካይ ሃቬርትዝን አልተመለከትንም እና የመሀል ሜዳው battle ራሱ በጣም አስቸጋሪ ነበር። ዴክላን ራይስ ከኮነርድ ላይመር ጋር የነበራቸውን የጨዋታ ፍትጊያ ተመልክተናል። ማርቲን ኦዴጋርድ ትላንትና እንደ ልቡ ኳስን ለመጫወት ሙከራዎችን ሲያደርግ አልተመለከትነውም። ምክንያቱም የመሀል ሜዳው በጣም compact ሆኖ ነበረ እየተመለከትነው እና በቀኙ መስመር ላይ ቡካዮ ሳካ ኳስ ሲይዝ አጠገቡ የሚመጡት ተጫዋቾች ብዛት ስንመለከተው ሁለትና ሶስት ተጫዋቾች በሱ ኳስ በሚነካበት አካባቢ ላይ እንመለከታለን። ያ ደግሞ በ wing ቦታ ላይ ናስር ማዝራዊ እና ራፋኤል ጉሬሮ በዚህ ቦታ ላይ ይገኛሉ። ቤን ዋይት ይህንን ጫና እንዲያቀል የሚጠበቅ ተጫዋች ነበር፣ ግን ቤን ዋይት ያንን ጫና ሲያቀልለት አልተመለከትንም። ከዛ ውጪ ደግሞ እንደዚሁ በፖርቶ ጨዋታ ላይ የተመለከትነው እንቅስቃሴ አርሰናል surging attack ላይ ለመግባት ልክ እነ ኦዴጋርድ በቃ በተከላካዮች መካከል ሰንጣቂ የሆኑ pass ኦችን የማቀበሉ ሂደት ትላንትና በአርሰናሎች በኩል ያልተመለከትነው ወይም ደግሞ ያላየነው ነገር ነበር እና አጨዋወታቸውን ስንመለከተው ትላንትና በባየር ሙኒክ አብዛኛው ነገር የተገደበ ነበረ። ማርቲን ኦዴጋርድን መያዝ፣ ከዛ ውጭ ደግሞ እንደዚሁ ሌሎች ተጫዋቾችን ቡካዮ ሳካን፣ ማርቲኔሊን ከጨዋታ ውጭ ማድረግ የአርሰናልን ማጥቃት የሚገድበው ነው። እንደው ባየርን ሙኒክ የምርም በቡንደስሊጋው ላይ በሻምፒዮንስ ሊጉ ላይ ያሳየውን ብቃት አሳይቷል ወይ ብለን ካልን ያ በፍጹም የሚል መልስ ነው የምናገኘው። ምክንያቱም በቡንደስሊጋው ላይ የምንመለከተው ባየር ሙኒክ ወይም የተመለከትነው ባየር ሙኒክ በዘንድሮ የውድድር ዓመት እነ ሄደንሃይምን 2-0 እየመራ 3-2 የሚሸነፈው፣ የነ ባየር ሌቨርኩሰንን ጫና መቋቋም ያልቻለውን ቡድን ነው የተመለከትነው እና በጣም ጠንካራ የሆነውን ባየር ሙኒክ ግን በሻምፒዮንስ ሊግ ውድድር ላይ ተመልክተናል። በባለፈው ጨዋታ ላይ በላሲዮ ተሸነፈ፣ 16ቱ ጥሎ ማለፍ። የመልሱን ጨዋታ አሳምኖ አሳማኝ በሆነ መንገድ ነው አሸንፎ ዋንጫውን ለማንሳት ወደ ግማሽ ፍጻሜው ማለፍ የቻለው። ቅድመ ግምት ሲሰጥም ለባየር ሙኒክ ነበረ ግምት የተሰጠው። በሁለተኛው ዙር አርሰናልን እንደተባለው አሸንፎ ወደ ቀጣዩ ዙር አልፏል። ቶማስ ቱሄል በተለይ ከዚህ ቀደም የሚነሱ አሰልጣኞች አሉ። ሁለትና ከዛ በላይ የሆኑ ክለቦችን ወይም ሶስት ክለቦችን ይዘው ግማሽ ፍጻሜን reach ያደረጉ ወይም ወደ ግማሽ ፍጻሜ መድረስ የቻሉ አሰልጣኞች አሉ። የመጀመሪያው አሰልጣኝ ካርሊቶ ናቸው። ካርሊቶ ዩቬንቱስን፣ ኤሲ ሚላንን፣ ሪያል ማድሪድን ይዘው ለሶስት ጊዜ ግማሽ ፍጻሜ stage ላይ መገኘት የቻሉ አሰልጣኝ ናቸው። ከዛ ውጪ ዦዜ ሞሪኖ እናገኛለን። ከሁሉም ከፍ ያለው ቁጥር የሳቸው ነው። አራት ጊዜ ፖርቶን፣ ቼልሲን፣ ኢንተር ሚላንን እና ሪያል ማድሪድን ይዘው ለግማሽ ፍጻሜ አልፈዋል። ፖርቶንና ኢንተር ሚላንን በያዙበት ጊዜ ደግሞ ለፍጻሜ አልፈው ዋንጫውን ማንሳት ችሏል። ሉዊስ ቫንሃልን እናነሳለን። ሉዊስ ቫንሃል አያክስን፣ ባርሰሎናን እና ባየር ሚዩኒክን በያዙበት ጊዜ እንደዚሁ ግማሽ ፍጻሜ reach ማድረግ የቻሉ አሰልጣኝ ናቸው። ፔፕ ጓርዲዮላ ባርሰሎናን፣ ባየር ሚዩኒክንና ማንቸስተር ሲቲን ይዞ ሶስት ጊዜ ግማሽ ፍጻሜ ደርሷል። ሁለቱን ማንቸስተር ሲቲና ባርሰሎናን በያዘበት ጊዜ ዋንጫውን ማንሳት የቻለ አሰልጣኝ ነው። ከዛ ውጭ ቶማስ ቱሄል ፓሪሰን ዠርማን፣ ቼልሲን እና ባየር ሚዩኒክን ይዘው ግማሽ ፍጻሜ መግባት የቻሉ ታሪክ የሰሩ አሰልጣኝ ናቸው ማለት ነው። ትላንትና ሌላ ከተመለከትነው ጉዳዩ መካከል አንደኛው የሚኬል አርቴታን የተጫዋቾች ቅያሪ ነው። ሚኬል አርቴታ በተለይ በተጫዋቾች ቅያሪ ላይ የሚታማ አሰልጣኝ አይደለም። በጣም ጥሩ game reading ያለው፣ ጨዋታዎችን ማንበብ የሚችል አሰልጣኝ እንደሆነ ተመልክተናል። በዚህ ዓመት ያደረጋቸውን ጨዋታዎች በፕሪሚየር ሊግ፣ በሌሎች ውድድሮች ላይ ብንመለከት አርቴታ በ game reading ወይም ደግሞ በተጫዋች ቅያሪዎች ላይ ያሳየው ለውጥ አርሰናልን ነጥብ ይዞ እንዲወጣ አድርጎታል። ለምሳሌ ከአንድ ሳምንት በፊት ባየር ሚዩኒክን ኤምሬትስ ላይ ሲገጥም ቀይሮ ያስገባቸው ጋብርኤል ጄሱስ የግብ assist አደረገ። ሊያንድሮ ትሮሳር ተቀይሮ ገብቶ ግብ ማስቆጠር ችሏል። እነዛን ጥሩ ነገሮች በአርቴታ በኩል ተመልክተን ነበር። ትላንትና ግን የነበሩት ቅያሬዎች ለአርቴታ የሰመሩለት አልነበሩም። ትሮሳርን ቀይሮ በጋብርኤል ማርቲኔሊ በ left wing ቦታ ላይ በሚጫወቱት ተጫዋቾች በኩል like to like የምንለው በቦታ ቅያሬ አድርጓል። ከዛ ውጪ ካይ ሃቬርትስን በመቀየር ጋብርኤል ሄሱስን እንደዚሁ ወደ ሜዳ ማስገባት የቻለበት ሁኔታ ተመልክተናል። ኤዲ ኤንኬቲያን አስገብቷል። ጆርጊኖን ቀይሯል። ከሆነ ሰዓት በኋላ የአርሰናል የአጥቂ መስመር ተጫዋቾች ስንመለከት ትሮሳር፣ ሳካ፣ ኤንኬታ፣ ጋብርኤል ሄሱስ እነዚህ ተጫዋቾች በአርሰናል የማጥቃት ዞን ውስጥ የሚገኙ ተጫዋቾች ነበሩ። ትላንትና ስንመለከት በተለይ አርሰናሎች በማጥቃቱ ሂደት ላይ በግራ በኩል 32% ነበረ የማጥቃት ሂደታቸው የነበረው። ይሄ ማለት ማርቲኔሊ እና ከማርቲኔሊ ጀርባ ደግሞ የሚገኘው ተጫዋች ባለበት space ላይ 32% የኳስ የማጥቃት approach ነበራቸው። መሀል ላይ 24% ነው። ምን ያክል የአርሰናል መሀል ሜዳ የነ ዴክላን ራይስ፣ ጆርጊኒዮ፣ ኦዴጋርድ የማጥቃት ሂደት በጣም ተዳክሞ እንደነበር አይተናል። በቀኝ በኩል 44% ነው። የነ ቡካዮ ሳካ፣ የነ ቤን ዋይት የማጥቃት ክፍል ነው። በተወሰነ መንገድ ያንን ጥሩ ለማድረግ ሙከራ ያደረጉባቸውን ሁኔታዎች ተመልክተናል እና በአርሰናል በኩል ትላንትና በተወሰኑ መንገዶች የነበሩትን ክፍተቶች አይተናል። የባየር ሚዩኒክ መሀል ሜዳ ትላንትና በጣም ጠንካራ ነበር። Tough የመሀል ሜዳ ተመልክተናል። ሊዮን ጎሬስካ ለቡድኑ በጣም ጥንካሬን የሰጠ ተጫዋች ነው። ከዛ ውጭ ላይመር፣ የሁለቱ ተጫዋቾች ጥምረት በተለይ አርሰናሎች በ high press በሚያጠቁበት ጊዜ፣ አርሰናሎች በ high press ወደፊት እየወጡ በሚያጠቁበት ጊዜ የአርሰናልን የማጥቃት ሂደት ለመገደብ ይደረጉ የነበሩ ጥረቶችን አይተናል እና ያ ነገር ደግሞ ምናልባት ለቡድኑ ወሳኝ ድል እንዲያስመዘግብ ትልቁን አስተዋጽኦ መወጣት የቻለ ሁኔታ ነው። ግማሽ ፍጻሜ በመገኘት አርሰናሎች ምን ያክል ልምድ እንደሌላቸው ትላንትና ያየንበት ሌላኛው ጨዋታ ተመልክተናል። በዚህ የጨዋታ approach ላይ ወይም በዚህ የጨዋታ አቀራረብ ላይ በተለይም ቡድኖቹ ከሜዳ ላይ አቀራረባቸው በተጨማሪ የሜዳ ላይ እስከ ዛሬ ይሄ በሻምፒዮንስ ሊግ ግማሽ ፍጻሜ፣ ሩብ ፍጻሜ፣ ዋንጫ የመድረስ ከዛም ዋንጫ የማንሳት ልምድ እንደሚጠይቅ ትላንትና ተመልክተናል። ሪያል ማድሪድ በሻምፒዮንስ ሊግ ታሪክ 33 ጊዜ የግማሽ ፍጻሜ በመድረስ ታሪክ ያለው ቡድን ነው። ከዛ በኋላ የምናገኘው ትላንትና አርሰናልን የገጠመውና አርሰናልን በአንድ የግብ ልዩነት ብቻ አሸንፎ ወደ ቀጣዩ ዙር ያለፈው ባየርን ሙኒክ ነው። 21 ጊዜ የግማሽ ፍጻሜ ቦታ ላይ መድረስ ችሏል። እንግዲህ በሁለቱ በኩል ያለው ልዩነት በጣም ሰፊ ሊሆን ይችላል። የ12 ልዩነት ሊኖር ይችላል። ግን ባየር ሙኒክ ሁለተኛው ክለብ ነው። ከዛ በኋላ ባርሰሎና ነው የምናገኘው። 16 ጊዜ ግማሽ ፍጻሜ መድረስ ችሏል። ከዛ በኋላ ኤሲ ሚላን፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ዩቬንቱስ አሉ። ኤሲ ሚላን 13፣ ቀሪዎቹ 12 12 እያለ ይወርዳል። ከዛ አያክስ፣ ኢንተር ሚላን 9 9 ጊዜ ግማሽ ፍጻሜ መድረስ ችሏል። ቼልሲ፣ ቤኔፊካ 8 8 ጊዜ ግማሽ ፍጻሜ መድረስ የቻሉ ቡድኖች ናቸውና የሻምፒዮንስ ሊግ ልምድ በደንብ እንደሚያስፈልግ ራሱ አሰልጣኙ ሚኬል አርቴታም ከጨዋታው በኋላ ሀሳቡን ሰጥቷል። ሚኬል አርቴታ ከጨዋታው በኋላ በተለይ ሀሳቡን ሲሰጥ ይሄ በመልበሻ ክፍል ውስጥ ያለው ስሜት ብስጭት ያለበት እንደሆነ፣ በጣም ይሄ እንደውም ቃል በቃል ያለው ነገር አለ፣ "At the moment it is really gutted dressing room, very disappointed" ብሎ ነው የገለጸውና ፊቱ ራሱ የሚነግረን አንድ smell አለ። ይሄ የመናደዱ የመበሳጨቱ ነገር በጣም ንዴት የተሞላበት ነበረና በጣም ተናደናል። It's painful፣ በጣም ህመም ያለው ሽንፈት ነው የተሸነፍነው እና እንደውም ቃል በቃል ያለው ለዚህ ሽንፈት የሚሆን ትክክለኛ ነገር ወይም ትክክለኛ ቃል ማግኘት አልችልም ሲል ነው የተደመጠው። እና የመጀመሪያውን አጋማሽ ወደኋላ መለስ ብሎ አንስቷል ሚኬል አርቴታ። በመጀመሪያው leg ላይ ወይም first የመጀመሪያው ዙር ጨዋታ ላይ የጣልናቸው ነጥቦች፣ በመጀመሪያው ዙር ጨዋታ ላይ ማሳካት ያልቻልናቸው ግቦች በዛሬው ጨዋታ ላይ እኛን ጎድተውናል የሚል ሀሳቡን የሰጠው እና ከዛ በኋላ በጨዋታው ላይ እንደተመለከትነው አርሰናሎች እድሎችን ማግኘት አልቻሉም ነበረ። በሚቀጥሉት ጊዜያት ላይ ደግሞ ቡድኑ ያን ነገር ለማድረግ ያልቻለበት ሁኔታ ተመልክተናል እና ለ7 ዓመታት በሻምፒዮንስ ሊግ መድረክ መካፈል አልቻልንም። ለ14 ዓመታት ቡድናችን ግማሽ ፍጻሜ መድረስ አልቻለም ነበረ እና ያም በቡድኑ ላይ የሆነ ጫና እንዳለው ቃል በቃል ባይናገርም በተለይ ካነሳቸው ሀሳቦች አንጻር እነዚህን መረዳት ይቻላል። እና ግን የቡድኑ ይሄ መናደዱ መበሳጨቱ እንዳለ ሆኖ አንድ የምሰጣችሁ መተማመኛ ግን በቀጣዩ የወልቭስ ጨዋታ ላይ ሙሉ ትኩረታችን እናደርጋለን ብሏል እና አርሰናል ከዚህ በኋላ ስድስት ጨዋታዎች ይቀሩታል። ራሱ ዴክላን ራይስ እንደተናገረው ስድስት የፍጻሜ ጨዋታዎች በፕሪሚየር ሊጉ ይቀሩናል፣ ጨዋታዎቹን ለማሸነፍ እንደምንፋለም እርግጠኛ ነኝ የሚል ሀሳቡን ሰጥቷል እና ለአርሰናሎች በተለይ በጣም ወሳኝ ጨዋታ ነው። ከዚህ በኋላ ከሻምፒዮንስ ሊጉ ውጭ ሆነዋል። ግን ደግሞ አሁን የሚቀራቸው ወሳኙ የፕሪሚየር ሊግ መርሃ ግብር ከወልቭስ ጋር ያከናውናሉ በመጪው ቅዳሜ ከነገ በስቲያ ምሽት 3 ሰዓት ከ30 ላይ። ከዛ በኋላ በሚቀጥለው ሳምንት የደርቢ ጨዋታ ነው። ማክሰኞ ዕለት በሜዳቸው የምዕራብ ለንደኑን ቼልሲን ያስተናግዳሉና ከባባድ መርሃ ግብሮች ከዚህ በኋላ ከፊታቸው የሚጠብቋቸው ይሆናል። በአንጻሩ የቡድኑ አሰልጣኝ በመሆኔ በጣም ኩራት ይሰማኛል፣ ተጫዋቾችን በጣም እወዳቸዋለሁ ሲል ነው የተደመጠውና ይህ ለተጫዋቾቹ ያለውን አክብሮት፣ ለተጫዋቾቹ ያለውን ፍቅር የገለጸበት ነው። ቶማስ ቱሄል በበኩላቸው ከቤን ስፖርት ጋር ባረጉ ቆይታ ላይ ሀሳባቸውን ሰጥተዋል። የመጀመሪያው አጋማሽ ልክ እንደ ቼዝ ጨዋታ ነበረ ሲሉ ተደምጠዋል። የቼዝ አጨዋወት ይታወቃል። ሁለት ቡድኖች ምን አይነት ብስለት የተሞላበት ጨዋታ ለማድረግ ጥረት እንደሚያደርጉና በመጀመሪያው አጋማሽ በሁለቱም ቡድኖች በኩል ምንም አይነት ስህተት ለመስራት የተፈቀደ ነገር አልነበረም ሲሉ ተናግረዋል። ከዛ ውጭ ግን በሁለተኛው አጋማሽ ጥሩ ነበርን፣ ጥሩ እና ምርጥ ሁለተኛ አጋማሽ አሳልፈናል፣ በዚህም ጨዋታውን አሸንፈን ወጥተናል የሚል ሀሳባቸውን ነው የሰጡት። እናም በተለይ የቡድኑ አጨዋወት ጥሩ እንደነበረ ነው የተናገሩት እና አርሰናል ያለፉትን ሁለት ጨዋታዎች አውጥተን፣ ከባየር ሙኒክ እና ከአስተን ቪላ ጋር ያደረገውን ጨዋታ አውጥተን በጣም ጥሩ ቡድን ነው አርሰናል፣ በጣም ምርጥ ቡድን ነው ያለው አርሰናል ብለው ለአርሰናል ያላቸውን አድናቆት ገልጸዋል። ግን እንደዛም ሆኖ አርሰናልን ልምድ ጎድቶታል፣ የልምድ ማጣት አርሰናሎችን በጣም ጎድቷቸዋል የሚል ሀሳባቸውን የሰጡት። ከዛ ውጪ በጣም ፈጣን ተጫዋቾቻችንን አጥተናል ሲሉ ነው የተናገሩት። በትላንትናው ጨዋታ ላይ አልፎንሶ ዴቪስ፣ ኪንግስሌ ኮማን፣ ሰርጂ ናብሪ በዚህ ቡድን ውስጥ አልነበሩም እና በጣም ከባድ የሆነውን ፍልሚያ ነበረ ያከናወንነው። ጨዋታውን ግን በድል ተወጥተናል ብለዋል። ቀጣይ ሁኒየን በርሊንን የሚገጥሙበት ጨዋታ እንደዚሁ በጉጉት የሚጠበቅ ነው። ምንም እንኳን ፋይዳ ቢስ ጨዋታ ቢሆንም ያው የቡንደስሊጋውን ዋንጫ ማንሳቱን አረጋግጧል ባየር ሌቨርኩሰን። እንደዛም ሆኖ ግን በዚህ ጨዋታ ላይ በተለይ በተደረገው የጨዋታ እንቅስቃሴ ምን ያክል ቡድኑ ከባድ ፈተና እንደገጠመው አሰልጣኙ አልሸሸጉም እና ያንን የጨዋታ እንቅስቃሴ ነው በዚህ ሁኔታ የተመለከትነው። አርሰናሎች ያው እንግዲህ አሰልጣኝ ሚኬል አርቴታ እንኳን ደስ አላችሁ ብሏል የተጋጣሚውን ቡድን። አሁን የሚሰጋው አንድ ነገር ከዚህ በኋላ ምናልባት ይሄ ለአርሰናል ጥሩ ትምህርት ሊሆን ይችላል። ሻምፒዮንስ ሊግ ላይ እስከ ሩብ ፍጻሜ መድረስ ጥሩ እንቅስቃሴ በመድፈኞቹ በኩል ተመልክተናል። በሁለት ዙሮች በአርሰናል በኩል የተመለከትነው ጨዋታ። ከዛ ውጪ ደግሞ ትላንትና የአርሰናል በተለይም ደግሞ ባለሀብቶች በጨዋታው ላይ ተገኝተው ጨዋታውን የተመለከቱበትን ሁኔታ ነበረና ከዚህ በኋላ ትልልቅ ተጫዋቾች ወደ ቡድኑም ሊመጡ የሚችሉበት እድል እንዳለ ይጠበቃል። ግን አርሰናል ከዚህ momentum፣ ከዚህ ሽንፈት እንዴት ቶሎ ያገግማል ትልቁ የሚጠበቅ ጉዳይ ነው። ምክንያቱም አሁን ሁለት ጨዋታዎች እንግዲህ በባየር ሙኒክ በደርሶ መልስ ቡድኑ ሽንፈትን እንግዲህ አንዱን አቻ ወጥቶ አንዱን ተሸንፏል። ከዛ ውጭ ደግሞ በባለፈው ያደረገውን ጨዋታ እንደዚሁ ቡድኑ በተሸናፊነት ነው ያጠናቀቀው ከአስተን ቪላ ጋር። ትላንትና እንግዲህ አርሰናል በሩብ ፍጻሜ አርሰናል መገኘቱን ተከትሎ 200 ሚሊዮን ፓውንድ ወደ ካዝናው ማስገባት ችሏል እና እነ ስታን ክሮንኬና ጆሽ ክሮንኬ በትላንትናውም ጨዋታ ላይ ሲታደሙ እዚህ ቡድን ላይ የበለጠ invest ቢያደርጉ፣ እዚህ ቡድን ላይ የበለጠ ቢሰሩበት የበለጠ ቡድናቸው እንደሚጠቀም ያሳየ የውድድር ዓመትን አርሰናል አሳልፏል። በሻምፒዮንስ ሊግ ውስጥ ከሩብ ፍጻሜ መጓዝ የቻለ ቡድን ነው። ግን ሻምፒዮንስ ሊግን ለማሸነፍ የግድ ዋንጫውን አንስቶ ማየት ያስፈልጋል። ሻምፒዮንስ ሊግን ካላነሳ የማይለቅ dilemma፣ የማይለቅ ጫና፣ frustration አለና መድፈኞቹ ያን ነገር ለመቋቋም የሻምፒዮንስ ሊግ አሸናፊ መሆን ይጠበቅባቸዋል። ያን ለማድረግ ደግሞ ቀጣዮቹ ዓመታት ከፊታቸው ትልቅ የቤት ስራ ይጠብቃቸዋል መድፈኞቹ። አሁን ግን የመድፈኞቹ ሙሉ ትኩረት በ2 ነጥብ ርቀት ከማንቸስተር ሲቲ ቀጥሎ በሁለተኛ ደረጃ ላይ ተቀምጠዋል። ከሊቨርፑል ጋር በነጥብ እኩል ናቸው። በጎል ነው የሚለያዩት። የመድፈኞቹ ከዚህ በኋላ ሙሉ በሙሉ ከፊታቸው በሚደረጉ ስድስት የእንግሊዝ ፕሪምየር ሊግ ጨዋታ ላይ ትኩረታቸውን ያደርጋሉ። ይህ ሽንፈት መድፈኞቹን በስነ ልቦና ደረጃ እንዲወርዱ ያደርጋቸዋል ወይስ ደግሞ የእንግሊዝ ፕሪምየር ሊግ ዋንጫ እንዲያነሱ ወደፊት የሚገፋ የሚያነሳሳቸውና ቀሪዎቹን ጨዋታ የሚያሸንፉበት ይሆናል የሚለውን በቀጣዮቹ ስድስት የፕሪምየር ሊግ ጨዋታዎች የ18 የነጥብ ሽሚያዎች ላይ የምንመለከተው ጉዳይ ይሆናል።